الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه الطيبين الطاهرين. أولا أذكر نفسي وإياكم بإخلاص النية لله تبارك وتعالى. በመጀመሪያ ደረጃ ንያችንን ለአላሁ ስብሓንሁ ወተዓላ እንድናጠራ አስታውሳለሁኝ። አላሁ ስብሓንሁ ወተዓላ ንያችንን ያጥራልን። መርሐበን ኢንሻ አላሁ ተዓላ። ከዚህ በፊት ባሳለፍናቸው ደርሶቻችን ስለ አላሁ ስብሓንሁ ወተዓላ ባህሪያቶች አንስተን ነበረ። ዛሬ ደግሞ የምናነሳው ምንድነው ሲባል በዛው የቀጠለ ክፍል ሲሆን 13 የአላህ ባህሪያቶች እንዳሉ ከዚህ በፊት አይተን ነበረ። ነገር ግን ኢንሻአላህ በዛሬው ደርሳችን የምናየው ከ13ቶቹ ውስጥ የተወሰኑትን ስለጠቀስ የቀሩትን ነጥቦች ይሆናል ማለት ነው። ከ13ቶቹ ውስጥ ማን ማን ጠቅሰናል? አልውጁድ የሚለውን አላሁ ስብሓንሁ ወተዓላ ያለ ነው የሚለውን አንስተን ነበረ። በሁለተኛ ደረጃ እንግዲህ አላህ ያለ ነው ስንል ያሉ ነገራቶችን አይመስልም፣ ያሉ ነገራቶች ስንል ፍጡራኖችን አይመስልም የሚለውን ከማመን ጋር አላሁ ስብሓንሁ ወተዓላ መኖሩን ማመን የግድ ነው ማለት ነው። ጌታችን ስብሓንሁ ወተዓላ ያለ ነው፣ ያሉ ነገራቶችን አይመስልም ብለን አንስተናል። ያሉ ነገራቶች ምንድን ናቸው ስንል ነገራቶች ስለሆኑ እነዛ ነገራቶች በምንድን ነው ሱብሓነላህ በቦታ በአቅጣጫ ሊገለጹ ይችላሉ። ምን ስለሆኑ? ፍጡሮች ስለሆኑ። ጌታችን ስብሓንሁ ወተዓላ ግን ፍጡር ስላልሆነ ፈጣሪ ስለሆነ ፍጡራኖች ከመፈጠራቸው በፊትም ያለ የሆነ ጌታ ስለሆነ በዚህ አይገለጽም የሚለውን ነው የምናምነው ማለት ነው። ይህን ነጥብ በተወሰነ መልኩ አንስተን ነበረ። አልወሕዳንያ የሚለውንም አይተናል። አላሁ ስብሓነሁ ወተዓላ ያለ ነው የሚለውን አሐዳዊነት የሚለውን አንስተን ነበረ። ጌታችን ስብሓነሁ ወተዓላ ዋሒዱን ላ ሸሪከ ለህ፣ ጌታችን ያለ ነው ያሉ እንግዲህ ከዛሊከ ላ ሸሪከ ለሁ አምሳያ የለውም ሸሪካም የለውም። ወሕድ ስንል አላሁ ስብሓነሁ ወተዓላ ብቸኛ የሆነ ጌታ ነው የሚለውን አንስተን ነበረ። ብቸኛ የሆነ ጌታ ነው ስንል አንድ ነው ስንል ለእሱ አጋር የለውም የሚለው ማዕና እንደሆነ አንስተናል ከዚህ በፊት። ለአላሁ ስብሓነሁ ወተዓላ አጋር የለውም ጌታችን ስብሓነሁ ወተዓላ ዋሒዱን ስንል በቁጥር አንድ ቁጥር ማለት አይደለም። ኢነማ ምን ማለት ነው? አላሁ ስብሓነሁ ወተዓላ ዋሒዱን ላ ሸሪከ ለህ አንድ ነው ስንል አጋር የለውም ጌታችን ስብሓነሁ ወተዓላ ባልደረባ የለውም ማለት ነው። አንድ ቁጥር ማለት አይደለም። ኢነማ ኢማም አቡ ሐኒፋ ይሄን ነገር ሲናገሩ ምን ብለዋል? አላሁ ስብሓነሁ ወተዓላ ዋሒዱን ስንል ላ ሚን ጠሪቅ ልዓደድ አሉ። በዓደድ በቁጥር አይደለም፣ ቁጥር አይደለም አላህ አሉ። ወላኪነሁ ሚን ጠሪቂ ላ ሸሪከ ለህ አላህ አንድ ነው ስንል አጋር የለውም ማለት ነው ማዕናው ብለው አስቀምጠውልናል። ታዲያ እዚህ ጋር ወሃቢዮች ከዚህ የሚቃረኑት ምንድን ነው ከተባለ ተውሂድ የሚለው ወሐደ ከሚለው ቃል የመጣ ሲሆን ወሐደ ማለት አንድ አደረገ ማለት ነው። አላህን አንድ አድርጎ ከፍጡራን ለይቶ አጋር ሳያደርጉ አምሳያ ሳያደርጉለት እሱም በብቸኝነት አውቆ መገዛት አተውሂዱ ሁወ ሀዛ ተውሂድ ብሎ ማለት ይህ ነው። ታዲያ እዚህ ጋር ምን ይላሉ? ለሶስት ይከፈላል ይሏቸዋል። ላ من القرآن ولا من الحديث ولا من أقوال السلف ولا من أقوال الخلف ولا من كلام ابن تيمية አያገኙትም። ይህን ሁሉ እስከ ኢብኑ ተይሚያ ድረስ እንኳን ይህን አያገኙትም። ሙሐመድ ብን አብዱልወሃብ ከጊዜ በኋላ ያመጣው የሆነ ጉዳይ ነው። ተውሂድን ለሶስት መክፈል የሚባለው ቁርአን ውስጥ የለ፣ ሐዲስ ውስጥ የለ፣ በሰለፎች የለ፣ ከዛሊከ ከኸለፎችም የለም። ሐታ ኢብኑ ተይሚያ ራሱ እዚህ ቦታ ላይ ተናግሯል ብለው መናገር አይችሉም። ተውሂድ ለሶስት ይከፈላል የሚለውን እዚህ ቦታ ላይ ተናግሯል ብለው መናገር አይችሉም። ማነው ያመጣው? ሙሐመድ ብን አብዱልወሃብ ያመጣው ጉዳይ ነው። ሱብሓነላህ የዛሬ 200 ምናምን ዓመት ማለት ነው። የዛሬ 250 ወደ 60 ዓመት አካባቢ ያለፈ ሰውዬ የሞተ ሰውዬ ነው። እንግዲህ ተመልከቱ።
أشهد أن لا
አላሁ ስብሓነሁ ወተዓላ አንድ ነው ስንል አንድ ነው፣ አጋር የለውም፣ ሁለት ሶስት አይባልም ነው። ተውሂድን ለሶስት መክፈል በቁርአን።
በሐዲስም የሌለ የሆነ ነገር ነው። ስለዚህ እሱን ይዘን አንሄድም። ከአላሁ ስብሓነሁ ወተዓላ ባህሪያቶች ውስጥ ማን አለ? አልቂደም። አላሁ ስብሓነሁ ወተዓላ ቀዲሙን፣ ቀዲም ነው፣ ለመኖሩ መጀመሪያ የሌለው የሆነ ነው። ወልአወል ወልአኺር ይለናል ጌታችን በቁርአን። እሱ ለመኖሩ መጀመሪያ የሚሆን መጨረሻ የሌለው የሆነ ጌታ ነው። ከዚህን ጊዜ ጀምሮ ያለ ነው አይባልም። በዚህን ጊዜ የተገኘ ነው የሚባል አይደለም። ግኝ ነገር ወይንም ፍጡር አይደለምና ጌታችን ሱብሓነሁ ወተዓላ ነገራቶችን ካለመኖር ወደ መኖር ያስገኘ እንጂ ነገራቶች ፍጡራኖች ናቸው እንጂ ከጊዜ በኋላ ተገኝተው ጊዜ የሚያልፍባቸው አላሁ ስብሓነሁ ወተዓላ ከዚህ ጊዜ ጀምሮ የሚባል ጌታ አይደለም የሚለው ይህ ነው የሙስሊሞች እምነት። ይህንንም በተወሰነ መልኩ አንስተናል። እንግዲህ ቀደም ስንል አላሁ ስብሓነሁ ወተዓላ ለመኖሩ መጀመሪያ የለውም ነው። አላህ አለ ያለ ነው ስንል ከዚህ ጊዜ ጀምሮ ነው ያለው የሚባል ነገር የለም። ይህ ለእሱ የሚገባ የሆነ አይደለም ማለት ነው። ለአላሁ ስብሓነሁ ወተዓላ ይሄ አይነት ባህሪ አይገባውም ነው። ጠይብ ወልበቃኡ አራተኛው ባህሪ ምንድነው? ለእሱ መኖር መጨረሻ የለውም። ከዚህን ጊዜ ጀምሮ በዚህን ጊዜ ያበቃል የሚባል አይደለም። የአላሁ ስብሓነሁ ወተዓላ መኖር ጌታችን ስብሓነሁ ወተዓላ ያለ ነው። ለመኖሩ መጨረሻ የለውም፣ ማብቂያ የለውም። የሰው ልጆች ሲሞቱ ዱንያቸው ያበቃል ማለት ነው። ጌታችን ስብሓነሁ ወተዓላ መኖሩ ማብቂያ ያለው አይደለም። ለምን? ፍጡራኖች ናቸው ለመኖራቸው መጨረሻ ያላቸው። ጌታችን ስብሓነሁ ወተዓላ ከፍጡራን ባህሪ የጸዳ የሆነ ጌታ ነው። ከጊዜ በኋላ ይሞታል የሚባል የሆነ ጌታ አይደለም። ሌላኛው ያነሳነው ወቅያሙሁ ቢነፍስ በራሱ የተብቃቃ የሆነ ነው ጌታችን ሱብሓነሁ ወተዓላ። በራሱ የተብቃቃ የሆነ ጌታ ነው። ለዛም ጌታችን ሱብሓነሁ ወተዓላ ምን ይለናል? ፈኢነ አላሀ ገኒዩን ዐኒል ዓለሚን። እሱ ጌታችን ሱብሓነሁ ወተዓላ ከዓለማት የተብቃቃ የሆነ ጌታ ነው። ከምንም ነገር አይፈልግም ይላል። ተመልከቱ፣ ይህን ነጥብ deeply ገባ ብለን ልናየው ግድ ይለናል። ከዓለም አልፈልግም ሲለን ዓለም ማለት ምንድን ነው? ما معنى العالم? ዓለም የሚለው ቃል ማዕናው ምንድን ነው? لا بد أن نعرف هذا። ይህን ልናውቅ የግድ ነው። ዓለም ማለት كل ما سوى الله፣ ከአላህ ውጭ ያሉ ነገራቶች በሙሉ ምን ይባላሉ? ዓለም ተብለው ይጠራሉ። ዓለም ተብለው ይጠራሉ። ከአላህ ውጭ ያሉ ነገራቶች ምንድን ናቸው? ጠቅላላ ፍጡሮች ናቸው። ያ ደግሞ ምን የሚለው ቃል ይሰበስባቸዋል? ዓለም የሚባለው ነገር ይሰበስባቸዋል። ለአላህ መኖር ከዛሊከ ዓለም ለመኖሩ الدليل هو القرآن. يقول الله سبحانه وتعالى في سورة الفاتحة، في سورة الفاتحة ماذا يقول؟ الحمد لله رب العالمين. الحمد لله ምስጋና ለአላሁ ስብሓነሁ ወተዓላ የተገባ ነው፣ ለእሱ ይገባው። ረቢል ዓለሚን የዓለማቱ ምን የሆነ ጌታ የሆነ። ዓለም አለ፣ ረብ አለ፣ ጌታችን አለ። የዓለሙ ፈጣሪ ማነው? አላህ ነው። አላህና ዓለሙ አንድ አይደሉም። ስለዚህ ዓለም ከአላሁ ስብሓነሁ ወተዓላ ፈላጊ ሲሆን አላህ ደግሞ ከዓለም ፈላጊ አይደለም። ምንድን ነው ማስረጃችን? ቁል ሁወ አላሁ አሐድ አላሁ ሰመድ። እዚህ ጋር ልብ በሉ። ቁል ሁወ አላሁ አሐድ፣ እሱ አላህ አንድ ነው፣ አጋር የለውም ማለት ነው። አላሁ ሰመድ፣ አላሁ ስብሓነሁ ወተዓላ የሁሉ መጠጊያ፣ ሁሉም ነገር ወደ እሱ የሚከጅሉት የሆነ ነው አለ። ይህ ማለት ምን ማለት ነው? ሁሉም ዓለም በጠቅላላ ወደ እሱ የሚከጅል ይሆን፣ እሱ ደግሞ ከዓለም ምንድን ነው አይፈልግም። ፈኢነ አላህ ገኒዩን ዐኒል ዓለሚን፣ ከዓለማት አይፈልግም። ዓለም የምንለው ነገር አላህ የፈጠራቸው ፍጡራኖች በጠቅላላ ናቸው። ተመልከቱ፣ ዓለም የምንለው ይህ ሲሆን ከዓለም አልፈልግም ሲለን ጌታችን ሱብሓነሁ ወተዓላ ልብ በሉ፣ ከቦታ ሲቀር አላለም። ከዓለም አልፈልግም ግን ከቦታ እፈልጋለሁ አላለም። ከዓለም አልፈልግም ግን ከአቅጣጫ አልፈልግም አላለም።
ከዓለም አልፈልግም ግን ከሰማይ ሲቀር አላለንም። ከዓለም አልፈልግም ይሄ ሲቀር ያለን ነገር የለም። አላሁ ስብሓነሁ ወተዓላ ምንድን ነው ያለው? ከዓለም አልፈልግም ነው በጠቅላላ ከሁላችሁ። ስለዚህ ሰውየው መጥቶ አይ አዎ ከዓለም አይፈልግም ግን ከቦታ ይፈልጋል ማለት አይችልም። አይ ከዓለም አይፈልግም ግን ከአቅጣጫ ይፈልጋል ማለት አይችልም። በፍጡር በምንም ነገር ልንገልጸው አይገባም ነው። ያ ጀማዓ ልብ እንበል እዚህ ጋር ጠበቅ አድርገን ይሄን ነገር ምን አለን? ከዓለም አልፈልግም ሲለን በጠቅላላው ማለት ነው ከሁሉም። እሺ ሰውየው አላሁ ስብሓነሁ ወተዓላ ከመሬት በታች ነው ቢል በምን እየገለጸው ነው? በመሬት በታች ነው ብሎ የሚገልጽ ካለ ከመሬቱ በታች ነው ሲል መሬትን ጠቅሶ ነው አላህን እየገለጸ ያለው። ገብቷችኋል? ይህ ምን አደረገው? በመሬቱ የሚገለጽ አደረገው፣ በፍጡር የሚገለጽ አደረገው። ገባን? ይህ ባጢል የሆነ እምነት ነው ማለት ነው። አንድ ሰውየው አሁን አላሁ ስብሓነሁ ወተዓላ መሬቱ ላይ የሆነ ነው የሚል ከሆነ አሁንም በመሬቱ እየገለጸው ነው ያለው። አሁንም ከመሬትም ከእጃ ያድርጎታል። ለምን መሬት ባይኖር ከመሬት በላይ በታች ይባላል አይባልም? በላይ በታች የሚባለው ከመሬት በላይ ከመሬት በታች የሚባለው ነገር የመጣው መቼ ነው? መሬት ሲኖር ነው። መሬት ሲኖር ነው። ገብቶናል? ስለዚህ ከመሬት በላይ በታች የሚል ከሆነ ሰውየው ከመሬት ከእጃ ያደርጎታል። መሬት ባይኖር ይሄ አይባልም። መሬት ስላለ ከመሬቱ ምን ሆነ እያለ ነው፣ ተጠቀመ እያለ ነው። መሬቱ ባይኖር ከመሬቱ በላይ በታች ይባላል አይባልም። ይህ ማዕናው ምን ይሆናል? አላሁ ስብሓነሁ ወተዓላ በመሬት የሚገልጸው ከሆነ ከመሬቱ በላይ በታች እያለ የሚገልጸው ከሆነ ከመሬቱ ከእጃ ያደረገው ማለት ነው። በሌላም ብናይ አላሁ ስብሓነሁ ወተዓላ ሰማይ ውስጥ ነው ይሏቸዋል። ሌላ የሆነ ነገር ይዙና የሚያጅባቸው ነገር እምነታቸው ውስጥ በሳቸው ይጋጫል። ልብ በሉ፣ ሰማይ ውስጥ ነው ይሏቸዋል። ማ ማዕና ሀዛ ምን ማለት ነው? እስኪ እሺ ሰማይ ባይኖር ሰማይ ውስጥ ከታይ ከላይ ይባል ነበር አይባልም እኮ ያ ጀማዓ። ሰማይ ሳይኖር ሰማይ ውስጥ ይባላል አይባልም። ስለዚህ ምን አሉ? ሰማይ ውስጥ ነው የሚሉ ሰዎች ምን እያደረጉ ነው? ከሰማዩ ከጃ እያደረጉ ነው። ልብ በሉ፣ ጌታቸው ስብሓነሁ ወተዓላ ከሰማይ ከጃ አይደለም፣ ሰማይ ውስጥ ነዋሪ አይደለም። ሰማይ የሚያስፈልገውማ ከሆነ ቦታ አቅጣጫ የሚያስፈልገውማ ከሆነ ሰማይ ማን ነው የፈጠረው? አላህ ነው። አላህ ነው የፈጠረው። ሁሉም እንደሚያውቀው ሰማይ ማን ነው የፈጠረው? አላህ ነው። ጠይብ አላህ መሆኑን ካመነ ሰውየው ሰማይን የፈጠረው አላህ መሆኑን ካመነ መርሐባ፣ እንደዛ ከሆነ ሰማይን ከመፍጠሩ በፊት አለ ወይስ የለም? አለ እኮ አላህ እኮ አለ። ሰማይን ከመፍጠሩ በፊት ሳይኖር ፈጠረው አይል መቼስ ሳይኖር ፈጠረው አይል። አዑዙ ቢላህ። የሌለ ነገር ይፈጥራል እንደ ካፊሮች ማለት ነው። እንደዛ የሚሉ ከሆነ ያው ካፊሮች ነው። ለምን ከተባለ ምን ይላሉ ካፊሮች? ዒሳ የነቢዩላህ ዒሳ የመርየም ልጅ ናቸው ይላሉ። ናቸው እንዴ? እሺ የመርየም ልጅ ናቸው አላቸው። አዎ ይሏቸዋል። ደግሞ ጌታ ናቸው ይሏቸዋል። ምልስ ይሉና ጌታ ተወለደ ያልክ ነው ብትሉት አዎ ይላቸዋል። እሺ እንደዛ ከሆነ የእሷ ልጅ የመርየም ልጅ ከሆነ ከጊዜ በኋላ ከእሷ በኋላ የመጣ መሆኑን ታምናለህ ማለት ነው። አዎ ከእሷ በኋላ ነው የተወለደው ማለት ነው። እሷ ሳትኖር እሷ ወለደችው አይሉ መቼም። እሺ እሷ ወለደችው ከተባለ ታዲያ እሷ ማን ፈጠራት ስትሉ እሱ ይላቸዋል። ሳይወለድ ነው የፈጠራት? የሚወለድ አድርገውታል። ሳይኖር ፈጠረው ነው። ምን አይነት አስተሳሰብ ተመልከቱ። አሁንም ወሃቢዮች ጋር ያለው ቦታን ከመፍጠሩ በፊት እውት ቦታን ከመፍጠሩ በፊት ከዛሊከ ሰማይ ውስጥ ነው የሚሏቸው ሰዎች ሰማይን ከመፍጠሩ በፊት አለ ወይንስ የለም? ማነው የፈጠረው ሰማይን ስለ አላህ ነው ይላል። እሺ ሰማይን ሳይኖር ነው እንደ የፈጠረው ስትሉት፣ አረ ሳይኖርማ አይደለም ኖሮ ነው። እሺ ሰማይን የፈጠረው አላህ መሆኑን ካመንክ ሰማይን ሳይኖር አይደለም የፈጠረው ኖሮ ያለ ነው ጌታችን ሱብሓነሁ ወተዓላ ሰማይን ሲፈጥረው ከሰማይ በፊት ነበረ ጌታችን የሚለውን ያምናል ማለት ነው። Okay እንደዛ ከሆነ ሰማይን ሳይፈጥር በፊት ሰማይ ላይ ይባል ነበር አይባልም ማለት ነው። ለምን ሰማይ የለማ።
ሰማይን ከፈጠረ በኋላ ታዲያ ሰማይ ላይ ተሰቀለ የሚለው ከየት የመጣ እምነት? እሺ መቀያየር ያመችበታል የሚል ቁርአን ሐዲስ አለ? መቀያየር የለም። መቀያየር ያመችበታል የሚል ምንም ነገር የለም። ተመልከቱ። ምንድነው እሱ መቀያየር? እውት ምንም አይነት ባህሪ ጌታችን ስብሓነሁ ወተዓላ ፍጡራኖች ከተፈጠሩ በኋላ የሚገኝ የሆነ ምንም አይነት ባህሪ የለም። ልብ እንድንበል ጌታችን ስብሓነሁ ወተዓላ ሙታኖችን ይቀሰቅሳል። ገብቶናል። ሙታኖችን ይቀሰቅሳል። ባዒት እንለዋለን። ባዒት የሚለው የእሱ ስም ነው። ቀስቃሽ ነው፣ ባህሪውም ነው። እሺ እውት ባዒት ስንል ሙታኖችን የሚቀሰቅስ ማለት ነው። ግን ጌታችን ስብሓነሁ ወተዓላ ሙታኖችን ቀስቅሷል እንዴ? አሁን ቅያማ ቆሞ ሙታኖች ተቀስቅሰዋል እንዴ? ላ፣ ገና ነው። መቼ ነው የሚቀሰቀሱት? ዱንያ አብቅታ ቅያማ ሲቆም ሙታኖች ከቀብራቸው ይቀሰቀሳሉ። ገና ቀስቅሷል እንዴ? አልቀሰቀሳቸውም። ገና ነው የሚቀሰቀሱት አይደለ እንዴ? ግን ምን ይባላል? ቀስቃሽ ይባላል ጌታችን ስብሓነሁ ወተዓላ። ተመልከቱ፣ የሆነ ነገር ስላደረገ አይደለም ስም የሚሰጠው። ያ ነገር ፍጡሩ ከተከሰተ በኋላ አይደለም ጌታችን ስብሓነሁ ወተዓላ የሆነ ባህሪ የሚመጣለት። ኻሊቅ ይባላል ጌታችን፣ ፈጣሪ ይባላል። ፍጡራኖችን ከመፍጠሩም በፊት ፈጣሪ ይባላል። ያ ጀማዓ ፍጡራኖችን ከፈጠረ በኋላ አይደለም የመጣው ይሄ ማለት ነው። ፍጡራኖችን ከመፍጠሩ በፊት ምን ይባላል? ፈጣሪ ይባላል። ወለይሰ በዕደ ኸልቅ ልኸልቂ ኢስተፋደ እስመ ልኻሊቅ ይላሉ ኢማም አቡ ጃዕፈር ጠሓዊ ቂደቱ ጠሓዊያ ላይ ምን ይላሉ? ፍጡራኖችን ከፈጠረ በኋላ አይደለም ፈጣሪ የሚለው ስም የመጣለት። ፍጡራኖችን ከመፍጠሩም በፊት ጌታችን ሱብሓነሁ ወተዓላ ያለ ፍጡራኖች ነበረና ፍጡራኖችን ከመፍጠሩም በፊት ፈጣሪ የሚለው ስም አለ። ተቀይሮ አዲስ የሚመጣለት ባህሪ የለም አሉ። ሰማይን ከመፍጠሩ በፊት ሰማይ ላይ ነው የማይባል የሆነ ጌታ ከፈጠረ በኋላ የሚከሰትለት የሆነ ባህሪ የለምና እንደነበረ ነው። ሰማይን ከመፍጠሩ በፊት ያለ ቦታ ያለ ሰማይ የነበረ ጌታ አሁንም ፍጡርን ከፈጠረና ሰማይን ከፈጠረ በኋላ አይፈልግም ከሱ። ምንድነው ማስረጃችን? ፈኢነላህ ገኒዩን ዐኒል ዓለሚን፣ ከዓለም አልፈልግም የተብቃቃሁ ነኝ ብሎናል። ሰማይ የምንለው ደግሞ ከዓለም ውስጥ አንዱ ነው። ታዲያ በሰማይ የሚገልጸው ከሆነ ሰውየው ምን እያደረገው ነው? ከእጃ እያደረገው ነው። እዚሁ ጋር ይዘን እንድንሄድ ምን ይላሉ ዋሃቢዎች? አሁን ምን ይላሉ? ረሱል ዓለይሂ ሰላቱ ወሰላም መላኢካ ሌሊት ወርዶ በእኔ ትእዛዝ ይለናል። በሐዲታቸው ምን እንዳሉት إن الله يمهل حتى يمضي شطر الليل الأول ثم يأمر مناديا ይላሉ። ምን አሉ? ግማሹ ሌይል እስከሚያልፍ ድረስ አላሁ ስብሓነሁ ወተዓላ ጊዜው እንዲያልፍ ያደርገውና አሉ። ثم يأمر مناديا ከዛ ፈጣሪን መላኢካን ያዛል አሉ። ምን ወደ አንደኛው ሰማይ ሆኖ هل من داع فيستجاب له እያለ እንዲጠራ፣ እስቲ ዱዓ የሚያደርግ ማን ነው? ዱዓ መቅቡል የሚሆንለት። هل من مستغفر ኢስቲግፋር የሚያደርግ ማን ነው? فيعطى የሚሰጠው። هل من سائل هل من مستغفر فيغفر له ምህረትን የሚጠይቅ ማን ነው? ምህረትን የሚሰጠው። هل من سائل فيعطى የሚጠይቅስ የሚለምንስ ማን ነው? የለመነውን ነገር የሚሰጠው እያሉ መላኢካ የሚጣራን ያዛል አላሁ ስብሓነሁ ወተዓላ አሉ በአንድ ሐዲታቸው። በሌላ ሐዲስ ደግሞ የንዚሉ ረቡና በሚል ተጠቀሰ። ኢነላሀ የእሙሩ ሙናዲየን፣ በዚህኛው ደግሞ ምንን ፈጣሪን ያዛል። በዚህ መልኩ ከዛሊከ እንደዚህ አይነት ሐዲሶች አሉ። ምንድን ነው ታዲያ የተፈለገው? አላሁ ስብሓነሁ ወተዓላ የእሙሩ ሙናዲየን ነው የተባለው። ፈጣሪን ያዛል፣ እሱ ይወርዳል ማለት ነው። ያ ጀማዓ ልብ እንበል፣ ጌታችን ስብሓነሁ ወተዓላ የሚወርድ የሚሰቀል አይደለም። እሺ አንድ ጥያቄ እንጠይቃቸው።
ሰማይ የምናያት ሰማይ ትልቅነቱ ምን ያክል ነው ከተባለ ውፍረቱ ብቻ 500 ዓመት የሚያስኬድ ነው። ከአንዱ ሰማይ አንዱ ሰማይ ድረስ ደግሞ ያለው እርቀት 500 ዓመት የሚያስኬድ ነው። ተመልከቱ፣ ሰባት ሰማይ ስናይ ሰባቶቹ ሰማይ ውፍረታቸው 500 500 ዓመት ሲያስኬዱ በሰባት አባዙት። ሱብሃንአላህ ስንት ይሆናል? ሱብሃንአላህ 3500 500 ዓመት አይደለ? ተመልከቱ፣ 500 ዓመት ሲባዛ በሰባት አድርጋችሁ ትደርሳላችሁ። ተመልከቱ። ሱብሃንአላህ ሱብሃንአላህ 3,500,000 በሚል መሄድ እንችላለን። ከዚያ ምን ተከሰተ? ምን ተከሰተ? ይሁድ ልብ እንበል። የመጀመሪያው ሰማይ ውፍረቱ ብቻ 500 ዓመት፣ ሁለተኛው ሰማይ 500 ዓመት ስንት? 1000። ሶስተኛና አራተኛው 1000፣ አምስተኛ ስድስተኛው 1000፣ 3000 ዓመት። ከዛሊክ አንድ ሰማይ 3500 ዓመት፣ 3500 ዓመት። እሺ ከአንዱ ሰማይ አንዱ ሰማይ እርቀት እሳ 500 ዓመት፣ እሱም 3500፣ ጠቅላላ 7000 ዓመታቶችን የሚያስኬድ የሆነ ነው። እነዚህ በጠቅላላ ምንም ብናደርጋቸው ኩርስይ የሚባለው ዓለም ላይ ይላሉ፣ ኩርስይ ላይ ቢጣሉ፣ ኩርስይ የሚባለው ከዓርሽ በታች ያለ ዓለም ነው። ከዓርሽ በታች ያለ ነገር ነውና እዚያ ላይ ቢደረጉ አሉ ትልቅ ሜዳ ላይ እንደወደቀ ቀለበት ቀድር ነው የሚሆነው አሉ። በሉ ትልቅ ሜዳ ላይ እንደወደቀ። እሺ ቀለበትን የሆነ ሜዳ ላይ አስቀምጣችኋት ብትፈልጉ እንዴት ነው የምትሆነው? ያ ሰላም፣ ቦታውን ራሱ ታገኙታላችሁ እንዴ? ከባድ እኮ ነው ማግኘቱ ራሱ ቦታውን። ሰማይን ኩርስይ ጋር ካነጻጸር ነው ሰማይ የት እንዳለ እንኳን ለማግኘት የሚከብድ ከማነሷ የተነሳ ማለት ነው። ሰማይም ኩርስይም ተንስቶ ደግሞ ዓርሽ ላይ ቢጣል አሉ አሁንም ኩርስይንም ጨምሮ ያ ግዙፍ የነበረውን ጨምሮ የቀለበት ያክል ነው የሚሆነው። እንደዚህ የት ቦታ ነው ተብሎ የሚፈለግ ቀድር ይሆናል አይገኝም። ተመልከቱ ምን ያክል እንደሆነ የዓርሽ ግዝፈት ማለት ነው። ከዛ ታዲያ ኢብኑ ተይሚያ ምን አለ? መርከዙ ለመሻሪዕ YouTube channel ላይ ግቡና እዩት፣ በሰራሁት ቪዲዮ ማለት ነው። ምን አለ? መጅሙዑል ፈታዋ የሚባል ኪታቡ ላይ ሱብሃንአላህ አላሁ ስብሓነሁ ወተዓላ አለ ዓርሽ ላይ ተቀምጦ የአራት ጣት ማስቀመጫ ቦታ ብቻ ነው የቀረው ሞልቶት አለ። ያችን ቦታ ደግሞ ያስቀረለት ለማን ነው? ሙሐመድን እዛ ላይ ሊያስቀምጠው ነው አሉ። ይሁት ምን አይነት እምነት እንደሚያምኑ ዓርሽ ያን ትልቁን እዛ ላይ ተቀምጦበት ተቀምጧል ነው ያለው። የአሁኖቹ ዋሃቢዎች ምንድን ይላሉ? አረ ተቀምጧል ያለ ይከፍራል ይላል። ታዲያ ኢብኑ ተይሚያ ተቀምጧል ብሎ የለ እንዴ? ስለዚህ ኢብኑ ተይሚያ ካፊር ነው በል አረ ይላል። ስለዚህ ምንድን ነው እኛ የምንለው? ኢብኑ ተይሚያ ተቀምጧል ብሏል። ይሄኛው ደግሞ ተቀምጧል ያለ ከፍሯል እያለ ነው። ተቀምጧል ያለም ከአርሽ በላይ እዛ ላይ ተሰቅሏል ያለም ሁለቱም ካፊር ናቸው። በእርግጥ ግን በራሳቸው አንደበት ተቀምጧል ያለ ካፊር ነው ይላሉ። ስለዚህ ነው የምንለው እኛ ካፊር ነው ካላችሁ ኢብኑ ተይሚያ ደግሞ ሸይኹል ኢስላም ነው የሚሉት ትሰሟቸዋላችሁ መቼም ሼኽ አድርገው የሚያስቡ። ስለዚህ ነው የምንላቸው ሼኻችን እያላችሁ ያላችሁ ሰው ካፊር ነው እና አንተ ምን እያደረክ ነው ያለው? ካፊርን እየተከተልክ ነው። መሪው ካፊር የሆነ ደግሞ ተከታዩ ካፊር ነው ብለን እናስረዳዋለን። ግቡና እዩት፣ share ም አድርጉት፣ አዳርሱት። هذا هو ያለው ነገር ይሄን ይመስላል ማለት ነው። እሺ አሁን እንግዲህ ምን ይላሉ እነሱ? ይወርዳል ይላሉ። ደግሞ ሌሊት ይወርዳል እኮ ይላሉ። አላህ ረሱል ዓለይሂ ሰላቱ ወሰላም እኮ ይወርዳል ያሉት ምንድን ነው? መላኢካን ነው እንጂ አላህን አይደለም። ዑለማዎች የፈሰሩት በዚህ ነው። አንድ ነገር የምትይዙት ቁርአን እኮ ማስረጃ አለኝ፣ ሐዲስ እኮ ማስረጃ አለኝ ካለ በማን አረዳድ ነው? እኔ እኮ ከረሱል ዓለይሂ ሰላቱ ወሰላም ቀጥታ ሄጄ ምን አላደረኩም? ሐዲስን ካፋቸው ሰምታችኋል እንዴ? የለም። እንዲህ የሚለው ሰውዬ ቁርአንን ከእሳቸው አፍ ሰምቶት ነው እንዴ? አልሰማም። እነማ ከማን ነው የሰማው? በዑለማዎች ላይ ብሎ ነው እዚህ የደረሰለት። እሺ አረ እሳቸው እንዲህ ብሏል ብሎ መናገር አይችልም ማለት ነው ይሄ ሰውዬ። ስለዚህ ምንድን ነው ማለት ያለበት እንግዳ እሳቸው ያሉትን ያስተላለፉት እነማን ናቸው? እነዛ ዑለማዎች ሲያስተላልፉ በምን መልኩ ነው ያስተላለፉት? ምን ብለው ተረድተውት ነው ያስተላለፉት? ይህን ሊያውቅ ግድ ይለዋል ሰውየው። ስለዚህ ይወርዳል የተባለው ምንድነው? መላኢካ ነው። እሺ አንድ ጥያቄ እንጠይቃቸው። እዚህ ጋር ደግሞ አንድ ጥያቄ እንጠይቃቸው። ምን ኢብኑ ተይሚያ አርሽን የሞላ ነው ብሏል። መጅሙዕ አልፈታዋ የሚባለው ኪታቡ ላይ አርሽን የሞላ ነው። ጠይብ እንደዛ ካለ ያ ግዙፍ የሆነው ነገር ምንድን ነው? ተመልከቱ። ግዙፍ አድርገው ያሰቡት ነገር ምን እያደረገ ነው ያለው? ሱብሃንአላህ ሱብሃንአላህ። ይወርዳል ካሉ ምን እየተከሰተ ነው ያለው? ልብ በሉ ያ ጀማዓ። ግዙፍ አድርገው አርሽን የሞላ ያደረጉት እንግዲህ ልብ በሉ፣ ኩርስይ ከአርሽ አንጻር ሲታይ ምን ያክል ነው? የቀለበት ያክል የሚሆነው። እሺ ኩርስይ ከአርሽ አንጻር ሲታይ፣ ሰማያቶች ደግሞ ከኩርስይ አንጻር ሲታይ ምን ያክል ነው የሚሆነው? ምን ያክል ነው የሚሆነው? የቀለበት ያክል። ታዲያ ወረደ የሚሉ ከሆነ እነዚህ ሰዎች፣ ያ አርሽን የሞላ ግዙፍ የሆነ ነገር ኩርስይ ላይ መጣ ካሉ ቀለበት ላይ መጥቶ ተቀመጠ ሊሉ ነው። ከዛ ደግሞ ሰማይ ላይ ካሉሳ ሰማይና አርሽ ሲነጻጸር ቀለበቱ የኩርስይ ያክል ኩርስይ ጋር ሲነጻጸር ነበረ ሰማይ። እሺ ከዛ ያነሰ በእስክሪብቶ ነጥብ የምናደርገን ነገር የዛን ያክል እንኳን አትሆንም ከአርሽ አንጻር ሰማይ ማለት ነው። ታዲያ እንደዛ ግዙፍ አድርገው ስዕል አድርገው የሳሉት ነገራቸው ወረደ ሲሉ ምኑ ላይ ሊያስቀምጡት ነው? እንደዚህ አይነቱ ከፍጡር ፈላጊ የሆነ ነገር ግዑዝ አካል ወደ ላይ አድርገው እንደዚህ የሳሉት ነገር ሰማይ ላይ መጡ ምን አይነት ቦታ ሊበቃው ነው? ሰማይና አርሽ መች ይወዳደራሉ? ያ ጀማዓ አቅል እንኳን ምን እንደሚፈርድ ተመልከቱ። ረሱል ዓለይሂ ሰላቱ ወሰላም እኮ ናቸው ያሉት ይላል። ከእሳቸው አፍ ሰምተዋል ሲሉ አልሰማም። ታዲያ ከማን ነው የሰማው? ዑለማዎች ያስቀመጡትን በመስመር በተርቲቡ የመጣውን ነገር ነው የሚያዘው። እሺ እንደዚያ ከሆነ ደግሞ ዑለማዎች ምን ብለው ነው ያስቀመጡት? ያንን ሊያውቅ ይገባል። ዝም ብሎ ብድግ ብሎ ብለዋል ብሎ ከእሳቸው አፍ እንደሰማ ሰው ማውራት አይችልም ግለሰቡ ተንስቶ ማለት ነው። ማን ነው በዚህ መልኩ የተረዳው? ያ ግድ ነው ማለት ነው። አላሁ ስብሓነሁ ወተዓላ ጌታችን ሱብሓነላህ ከፍጡራን አይፈልግም። እንደዚህ አይነት ባህሪያቶች የለበትም። ከዛ እንግዲህ ሰቡት። እሺ አንዱ ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ሱብሓነላህ ማ ፊ ሰማዋት መውዲዑ አርበዕ አሳቢዕ ይላሉ። በሰማይ ውስጥ እኮ የአራት ጣት ማስቀመጫ ቦታ የለም አሉ። የአራት ጣት ማስቀመጫ ቦታ የለም ኢላ ወፊሂ መለኩን ቃኢሙን አው ራኪዑን አው ሳጅድ፣ ወይ ቆሞ እየሰገደ ያለ ወይንም ሩኩዕ ላይ ያለ ወይንም ሱጁድ ላይ የተደፋ መላኢካ የሞላው ቢሆን እንጂ። ተመልከቱ፣ ምን ማለት ነው? በመላኢካ የተሞላ ነው ሰማይ። አራት ጣት ማስቀመጫ ቦታ እንኳን የለም ነው የተባለው። ያችኑ ትንሿ ሰማይ ነው እያልኳችሁ ያለው። እንደው ክፍት ነው ቢባል እንኳን ከአርሽ አንጻር ሲነጻጸር በእስክሪብቶ ነጥብ የምናደርጋትን ያክል እንኳ አትሆንም ሰማይ። አርሽን የሞላ ግዙፍ አካል አድርገውት ደግሞ ተናግረዋል እነሱ። ጌታችን ስብሐነሁ ወተዓላ በአካል የሚገለጽ አይደለም፣ ግዑዝ አድርገው እንደዚህ የሚሳልም አይደለም። ነገር ግን በእሳቸው አካሄድ ከተሄደ ግዑዝ አካል አድርገው እንደዚህ ስለውታል። ወረደ ሲሉ ምኑ ላይ ሊያደርጉት ነው? የነጥብ ያክል እንኳ አትሆንም እኮ እሷ። አዑዙ ቢላህ፣ አላህ ይጠብቀን ከእንዲህ አይነት ጥመት። ሌላኛው ጥያቄያችን አሁንም አርረሕማኑ ዐለል ዐርሽ እስተዋ ማለት አላህ አርሽን ተቆጣጠረው ማለት ነው። ያ ጀማዓ ከሰለፎቻችን የመጣልን ይሄ ነው። አላህ አርሽን ተቆጣጠረው ማለት ነው። በሱ ቁጥጥር ስር ነው። ለምንድን ነው ይሄን የተባለው? ትልቁ ግዙፍ የሆነው ዓለም ነውና አርሽ ያን ትልቁን የተቆጣጠረ መሆኑን አላህ ገለጸልን። በሌላም ቦታ ወሁወ ረቡል ዐርሽል ዐዚም ብሎ አርሽ ትልቅ ስለሆነ በሱ እንትን ይላል ጌታችን፣ የታላቁ አርሽ ጌታ ነው አላህ ብሎ ይገልጽልናል። ወሁወ ረቡል ዐርሽል ዐዚም፣ እሱ አላህ የታላቁ አርሽ ጌታ ነው። አርረሕማኑ ዐለል ዐርሽ እስተዋ ማለት ደግሞ አላህ አርሽን ተቆጣጠረው ማለት ነው። እስተዋ ብሎ አላህ ሰባት ቦታ ምናምን አርሽ ላይ ነኝ ብሎ ተናግሮ ይላል። አርሽ ላይ ነኝ መቼ ነው ያለው? አላለም። ከዚህ ውሸት ነው ይሄ፣ ውሸት ነው። አርሽ ላይ ነኝ አላለም። አርሽ ላይ طيب፣ እሺ እንዴት ነው ውሸት የሚሆነው? ተመልከቱ። الرحمن على العرش قعد ወይንም الرحمن على العرش جلس የሚል አለ ቁርአን ውስጥ የለም። አርሽ ላይ ተቀምጧል የሚል የለም። ተደላድሏል የሚል የለም። الرحمن على العرش ارتفع የሚል ቁርአን ውስጥ አለ? እንደው 30 ጁዙን ፈልጎ እስኪ ያምጣ። الرحمن على العرش ارتفع بذاته ምናምን ብሎ እዚያ ከዓርሽ በላይ በዛቱ ተሰቅሏል የሚል ቁርአን አለ? የለም። ታዲያ ከየት አምጥቶ ነው ይህንም ሊል የቻለው ግለሰቡ? ከየት አምጥቶ ነው? ልብ ወለዱ ነው ማለት ነው። ስለዚህ استوى ማለት ምንድን ነው ማዕናው? እሺ ኢማሞች ታውቃላችሁ፣ ኢማሞች ሊያሰግዱ ሲሉ ምን ይላሉ? استووا ይላሉ። استووا استوى ለአንድ ሰው ነው። استويا ለሁለት ሰው ነው። استووا ማለት ደግሞ ለብዙ ሰው ነው። ቃሉ አንድ ነው። ቃሉ አንድ ነው። استوى ማለት ከዓርሽ በላይ መውጣት ቢሆን ኖሮ ትርጉሙ፣ استوى ማለት ከዓርሽ በላይ መውጣት ቢሆን ኖሮ ትርጉሙ ኢማም ሲያሰግድ استووا ሲል እየዘለሉ ከዓርሽ በላይ ለመውጣት ይታገሉ ነበረ እሷ ላይ ሊሰግዱ የመጡ ሰዎች። አንድም ሰው ግን የሚዘል ሰው አላየንም። አንድም ሰው የሚዘል ሰው አላየንም። ስለዚህ استوى ማለት ከዓርሽ በላይ ዝለሉና ውጡ ማለት ነው አይደለም። ተስተካከሉ ማለት ነው። እዛ ቦታ ላይ استووا ሲል ኢማሙ ሶፋቸውን አስተካክሉና ቁሙ ማለት ነው። استوى ማለት በሰለ የሚል ትርጉም አለው። እውት استوى الطعام ይላሉ። ምናልባት ሰምታችሁ ሊሆን ይችላል። استوى الطعام ይባላል። ምግቡ በሰለ ማለት ነው። ታዲያ الرحمن على العرش استوى ስለተባለ አላህ አርሽ ላይ ሄዶ በሰለ እንበለው? እንዴት ነው የሚባለው? ይሄ አይባልም፣ አይባልም። ተመልከቱ። ለምንድን ነው የማይባለው? መብሰል የአላህ ባህሪ አይደለም። ጎረመሰ የሚል ትርጉም አለው። ፈለማ በለገ አሹደሁ እስተዋ ይለናል ስለ ነቢዩላህ ዒሳ ዓለይሂ ሰላም ሲናገር አላህ ስብሓነሁ ወተዓላ ምን ይለናል? እስተዋ ብሎ ገለጸው። እውት ከዓርሽ በላይ ወጣ ማለት ነው እንዴ? አይደለም እኮ። ምን ማለት ነው ታዲያ? ጎረመሰ፣ እድሜው የደረሰ ጊዜ ብሎ እየገለጸልን ነው። ተመልከቱ፣ ነብይን ተመልከቱ። እስተዋ በሚለው ቃል ሰው ተገልጿል። እስተዋ በሚለው ቃል ምግብ ይገለጻል። እስተዋ ብሎ አላህን እዚያ ላይ ታዲያ በሰለ ይባል? አላህ ጎረመሰ ይባል? አይባልም። ለምን? እነዚህ ሁሉ የአላህ ባህሪ አይደሉም። ታዲያ ከዓርሽ በላይ እዚያ ላይ ሆነ ብሎ ደግሞ ይናገራሉ። ማን ነው ያለቅ? እንደዚህ አይደለም። እንደዚያማ ከሆነ ኢማሙ እስተው ሲል ለምንድን ነው ሰዎች ያልዘለሉት? ላ አርረሕማኑ ዐለል ዐርሽ እስተዋ ማለት ምን ማለት ነው? አላህ ዓርሽን ተቆጣጠረው ማለት ነው። አላህ ዓርሽን ተቆጣጠረው፣ የተቆጣጠረው የሆነ ጌታ ነው። هذا هو معناው ይሄ ነው የመጣልን ይሄ ነው። እሺ ተቆጣጠረው የሚለው ደግሞ በሚለው አላህ ራሱን ገልጿል ወይ? አላህ እላይ ሆነ በሚለው ራሱን ገልጿል ወይ? አልገለጸም። የትም ቦታ የለም። እሺ ተቆጣጠረ በሚልሳ ራሱን ገልጿል ገልጿል ወይ ቁርአን ውስጥ? አዎ ገልጿል። እኛ በምን ተረጉሙበት፣ እኛ ስንል ሰለፎችም አህለ ሱናዎች በሚተረጉሙበት መልኩ በቁርአን ውስጥ የተጠቀሰ ነው። አላህ አርሽን ተቆጣጠረው። ተቆጣጠረው የሚለው የእሱ ባህሪ ነው አይደለም? አዎ ነው። ቀሃረ ማለት ነው ተቆጣጠረ ማለት። እሺ ምን አለን? ሱብሃንአላህ በቁርአን ውስጥ ወሁወ አልዋሂዱ አልቀሃር እሱ ብቸኛው ተቆጣጣሪ ነው ብሎ ገልጿል። ብቸኛው ተቆጣጣሪ ነው፣ ማንም የሚያግዘው የለም። መቆጣጠር የሚለው የእሱ ባህሪ ነው። ያ ጀማዓ የአላህ ባህሪ ነው። ተመልከቱ። ግን እሳ ارتفع بذاته የሚል ከዓርሽ በላይ በዛቱ ዘር የሆነ የሚል 30 ጁዝ ውስጥ ቢፈልጉ አገኙትም። ارتفع በሚል ሲጀመር የተገለጸ አንድ ቦታ አገኙ። ስለ አላሁ ስብሓነሁ ወተዓላ እየተወራ ارتفع የሚል የአላህ ባህሪ ተደርጎ የተቀመጠበት ቁርአን ውስጥ አንድም አያገኙ። ገብቶናል። ቀሃረ የሚለው ሳ ተቆጣጠረ በሚለው ሳ ብዙ ቦታ ገልጾልናል ጌታችን ስብሓነሁ ወተዓላ። ወሁወ አልዋሒዱ አልቀሃር አለን። እሱ ብቸኛው ተቆጣጣሪ ነው። ቁርአን ውስጥ ራሱን በገለጸበት ነው እየተገለጸ ያለው። አህለ ሱናዎች ጋር ስንመጣ፣ ዋሃቢዎች ጋር ስንመጣ ሳ የለም። የት አለ?
ارتفع ብሎ የገለጸበት አንድም ቦታ ማምጣት አይችሉም። የሌለን ባህሪ፣ በቁርአን የሌለን ባህሪ፣ ራሱን ያልገለጸበትን ባህሪ አምጥተው እየሰጡት ነው። ከዚያ ደግሞ ምን ይሏቸዋል? ራሱ እኮ ነው ያለው ይሏቸዋል። መቻለ እሱ አንተ ራስህ ልብ ወለድህን ጭነህበት ነው ነው የምንለው። ራሱ ካለ እስኪ የት ቦታ ነው አርረሕማኑ ዐለል ዐርሽ እርተፈዐ የሚል ያለው? የለማ። እሱ ነው ያለው እያለ ስለዋሸ እውነት አይሆንላቸውም። ገብቶናል ያ ጀማዓ? ይህንን ልንይዘውና ልናውቀው ይገባል። ሱብሓነላህ። ሌላኛው አሁን የምናነሳላቸው ጥያቄ ምንድነው ከተባለ አርረሕማኑ ዐለል ዐርሽ እስተዋ ብላችሁ አላሁ ስብሓነሁ ወተዓላን እዛ ላይ ከዓርሽ በላይ ነው ካላችሁ ደግሞ ሌሊት ይወርዳል ትላላችሁ። እሺ እንላለን። እዚህ ጋ እስኪ ይህን ጥያቄ መልሱት። ምን ወረደ ባላችሁበት ሰዓት አርረሕማኑ ዐለል ዐርሽ እስተዋ የሚለው የቁርአን አንቀጽ ትርጉሙ ምንድን ነው? ሌሊትና ቀን ይቀያየራል እንዴ? ትርጉሙ አይቀያየርም እኮ። ከዓርሽ በላይ ነው ካሉ ወርዷል የሚለው ውሸት ይሆናል። ወርዷል ካሉ ደግሞ ከዓርሽ በላይ ነው የሚለው ውሸት ይሆናል። እንዴት ብሎ አንድ ይሆናል? እስኪ ተመልከቱ ምን አይነት የተበላሸ እምነት እንደሚያምኑ። በሰዓት የተገደበ የሆነ የቁርአን ትርጉም አለ እንዴ? አርረሕማኑ ዐለል ዐርሽ እስተዋ ብሎ ሰኔ ከዓርሽ በላይ ነው ካለ ደግሞ ይወርዳል ይላቸዋል። መለስ ይልና እሺ ወርዷል አሁን ይላሉ ሌሊት ላይ። እሺ ወርዷል ባልክበት ሰዓት እስኪ አሁን ይሄን የቁርአን አንቀጽ ትርጉሙን ንገረኝ ብዬ ብቀራለት አርረሕማኑ ዐለል ዐርሽ እስተዋ ማለት ምን ማለት ነው ብለው ሰማይ ላይ ነው ያለው ማለት ነው የሚሆነው ወይስ ከዓርሽ በላይ ያለ ነው የሚሆነው? ከዓርሽ በላይ ካለ ወርዷል የሚለው ውሸት ሆነ ማለት ነው። አይ ሰማይ ላይ ነው ካለ ምን ሆነ? ያኛው ደግሞ ውሸት ሆነ። ዐለ ዐርሽ ብሎ የሚተረጉሙት ማለት ነው። ቁርአናችን እንዲህ የተምታታ ነገር አይደለም። እሳቸው ናቸው ልብ ወለዳቸውን ተከትለው እንደዚህ አድርገው የሚያምታቱት ማለት ነው። ስለዚህ ልብ ልንል ይገባል። እምነታችንን ልናውቀው ይገባል። አላህ ከዓለም የተብቃቃ ነው። ዓርሽ በሚለው፣ ሰማይ በሚለው፣ መሬት በሚለው፣ ምን በሚለው አይገለጽም ጌታችን። ለምን? እነሱ ነገር ሳይኖሩ በፊት የነበረ ነው። እነሱ ሳይኖሩ በፊት የነበረ ነው። እነሱ ሳይኖሩ በፊት ዓርሽ ሳይኖር ከዓርሽ በላይ ይባላል አይባልም? ዓርሽ ሳይኖር ከዓርሽ በታች ይባላል አይባልም? ዓርሽ ሳይኖር ከዓርሽ ጎን በቀኝ በግራ ይባላል አይባልም? ዓርሽ ሲኖር ነው ከዓርሽ በላይ በታች፣ ጎን፣ ቀኝ፣ ፊት፣ ኋላ የሚባለው ማለት ነው። አቅጣጫዎች ማለት ነው። ዓርሽ ሳይኖር ከዓርሽ በላይ በታች የሚባል ነገር የለም። ስለዚህ አላሁ ስብሓነሁ ወተዓላ ዓርሽን ከመፍጠሩ በፊት ከዓርሽ በላይ ከዓርሽ በታች ተብሎ አይገለጽም ነበረ ነው። ይህን ከፈጠረ በኋላ ደግሞ ከዓርሽ በላይ ከዓርሽ በታች ተብሎ አሁንም አይገለጽም። በዚህ ነው። ለምን ከተባለ ምን ማለት ነው? ጌታችን ስብሓነሁ ወተዓላ እኮ ተቀያያሪ አይደለም። ድሮ ያልነበረውን ባህሪ አሁን አዲስ አንስተን ልንሰጠው አይገባም ነው ጌታችን ስብሓነሁ ወተዓላ። ግልጽ ነው ያ ጀማዓ? ኢንሻአላሁ ተዓላ ግልጽ እየሆነልን ይሄድ ዘንድ እዚህ ጋር እናቆምና ጥያቄ ያላችሁ አንስታችሁ ኢንሻአላሁ ተዓላ በቀጣይ ከዙ ተንስተን የምናይ ይሆናል። አላሁ ስብሓነሁ ወተዓላ በሰማነው ተጠቃሚ ያድርገን። የምንረዳ ልባችንን ክፍት አላህ ያደርግልን። ሀቅ የተሸፈነባቸውንም እህት ወንድሞቻችንን አላሁ ስብሓነሁ ወተዓላ ያግራላቸው፣ ሀቁን ግልጽ አላህ ያደርግላቸው። هذا والله أعلم። ጥያቄ ያለው መጠየቅ ይችላል። ባረከላሁ ፊኩም።